እሱ ነው የሰቀለው ራሱ።
ዛሬ በመድኃኔዓለም በኢየሱስ ክርስቶስ በእናቱ በድንግል ማርያም፣ በሐዋርያት፣ በጻድቃን፣ በሰማዕታት፣ በደናግል፣ በመነኮሳት እሱ በላካቸው መልክ የሚዋለ ልዩ ነው። እሱ አስታራቸው የሚዋለ ቅዱስ ነው። መድኃኔዓለም ክርስቶስ ላይ የሚጠይቀው ብዙ ትነሳኛለህ፣ ብዙ ትነሳኛለህ። ትልቅ ትልቅ ይችላል። እኛ የምንመኘው በጥፋት ነው። እኛ የምንመኘው በከንቱ ነው። እሱ ግን ሁሉም ነገር ጠቅሷል። በእያንዳንዳችን ነገር ግን ጥያቄ የሚጠይቅ ሁሉ የተሰነካከለ አይደለም ወይም አይሰነካከልም። ስለዚህ ታሪኩ ሁላችን አለማመን እንዳይሰነካከሉ አስጠነቀቃቸው። ያላመኑት የተሰነካከሉት በዚህ ነው፣ እየሰሙ ስለማያስተውሉ፣ እያዩ ስለማያዩ ነበር ይላል። እንዳዩ አለማየትና አለመስማት ባለማመናቸው ልቦናቸው የታወረ በመሆኑ ከፈጣሪ ጋር ያላቸው ፍክክር፣ እርሱ የሚሰራውን ታምራት፣ እርሱ የሚያደርገውን ድንቅ ስራ፣ እርሱ የሚያደርገውን ሁሉ ሳያዩ ነው። ሰይጣን ያስጨነቃቸው። በዚህ ነው ዮሐንስ የታሰረው። በንጉሱ ላይ ሰይጣን አድሮበት የወንድሙን ሚስት ካላገባው። ሰይጣን ከዚህ የበለጠ ሰይጣን አለ? የወንድሙን ሚስት በሚመኝ፣ የወንድሙን ንብረት በሚመኝ፣ የወንድሙን ቤት በሚመኝ፣ በዚህ ምክንያት ይህ ጥያቄ በዮሐንስ የተመለሰለት። ነገር ግን መድኃኔዓለም ክርስቶስ መልስ የሚሰጥ አምላክ፣ ፍትሕ የሚሰጥ አምላክ ምን አለ? እዚያም እነዚያን ሲያዩ ኢየሱስ ስለ ዮሐንስ ሲናገር ነፋስ እንደሚመሩት የለበሱ በነገሥታት ዙፋን ወይስ ግን ልታይ ወጣች? ነቢይም ይሆን? አዎ እላችኋለሁ። ከነቢይ የሚበልጠውን እነሆ መንገዱን በፊቱ የሚጠርግ ከሁሉ የሚያንሰው ይበልጠዋል። ከሁሉ የሚያንሰው የተባለው
6።